السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። እናንተስ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን እያልኩኝ ኢንሻአላህ ዛሬ ከሰሞኑ የቀጠለ ቪዲዮአችን ወይም ደርሳችንን እንማማራለን ማለት ነው። ሰሞኑን ከለቀቅኩት ቪዲዮ ብዙ እንደተማራችሁበት ከ comment ኣችሁ መረዳት ችያለሁኝ ማለት ነው። ስለምትሰጡኝ ሀሳብ አስተያየታችሁ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። ኢንሻአላህ ዛሬ ክፍል 2 ካቆምንበት ወይም አደርሱ ሳኒ ካቆምንበት እንቀጥላለን ማለት ነው። ክፍል 2 ወይም አደርሱ ሳኒ ያቆምነው ከአሊፍ እስከ ኑን ባ ኑን ብለን ነው ያቆምነው ማለት ነው። ዛሬ ወደ ቀጣዩ ገጽ እንሸጋገራለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الثاني حروف الهجاء المركبة. ኢንሻአላህ ዛሬ ከዚህ ነው የምንጀምረው ማለት ነው። ባኑን ኑን፣ ባኑን ኑን፣ ታያኑን፣ ታያኑን። አሁን እዚህ ጋር ልክ አለፍነው ቪዲዮ ላይ እንደነገርኳችሁ ማለት ነው። ወሳኙ ነገር ምንድን ነው? ቅርጻቸውንና እነኚህ ነጥባቸውን በደንብ አድርገን መለየት ይኖርብናል። አሁን እዚህ ጋር አንድ አይነት ነው የሚመስለው ማለት ነው። ነጥቡ ከላይና ከታች ስለሆነ ነው እንጂ የስም ልዩነት የሚኖረው አንድ አይነት ናቸው ማለት ነው። ይመሳሰላሉ። እዚህም ጋር ታና ያ ተመሳሳይነት አላቸው ማለት ነው። ግን ነጥባቸው ከየት በኩል እንደሆነ ያለው ከላይ ነው ከታች ነው የሚለውን ነግራችኋለሁ። በደንብ ከያዝነው ምንም ሆኖ ምንም ተደራርቦ ቢመጣ ራሱ እንለየዋለን ማለት ነው። ታያኑን፣ ያታኑን፣ ያታኑን፣ ሳሳኑን፣ ሳሳኑን። እዚህም ጋር ሳሳኑን እንዳንለው ማለት ነው። ይህን ፊደል ያው እየደጋገምኩ ማስረዳችሁ በዛው ምላሳችሁ እንዲለምደው ነው። ሳ ሳይሆን የምንለው ጥርሳችንን ግጥም አድርገን በምላሳችን ጥርስና ጥርሳችን ከፈት ብሎ ምላሳችን ጫፉ የተወሰነ ወደፊት ብቅ ይላል ማለት ነው። ይህን ፊደል ስናወጣ ሳ ሳ ኑን ነው የምንለው። ሳ ሳ ኑን ሳይሆን ሳ ሳ ኑን። ጂም ሃ ኳ ሃሳ ሃሳ ኳ በ ኳ በ ጂም ታ ጂም ታ ታ ሃ ታ ታ ሃ ታ። አሁን እዚህ ጋር የሆነ ስናየው እዚህ ጋር የተቀጠለው ነገር የተጋደመው ምንድን ነው ልንል እንችላለን ማለት ነው። ነገር ግን የምንለየው በምኑ ነው? በነጥቡ ነው ማለት ነው። ምን አይነት ሁሩፍ እንደሆነ ነጥቡ ከየት በኩል ነው ያለው? ከላይ በኩል ሲሆን ምንም ይሁን ምንም ነጥቡ ከላይ ሆኖ ሲመጣ እንደዚህ ተቀጥሎ ጽሁፍ ላይ ተቀጥሎ ሲመጣ እንትን ይላል። ታ እዚህ ጋር ያለችውና እዚህ ጋር ያለው ታ በጣም የተለያየ ነው ማለት ነው። ጽሁፍ ላይ ተቀጥሎ ሲመጣ ማለት ነው። ሙረከባ ሆኖ በሚመጣበት ሰዓት ግን ነጥቡን ካወቅነው ከየትም ይሁን ከየት በነጥቦቹ እንለያቸዋለን ማለት ነው፣ ምን አይነት ፊደል እንደሆነ። ያ ጂም ባ፣ ያ ጂም ባ። እዚህም ጋር እንደዛው ያ ስንል አሁን እዚህ ጋር ተጋድሞ ነጥቡ ከታች ሆኖ ነው የመጣው ማለት ነው። በጂም ላይ ከታች በኩል ሆኖ ነው ነጥቡ የመጣውና እንደዚህ በምናየው ሰዓት እንደናገራለን ማለት ነው። መደናገር የለብንም። ነጥቦቹን በደንብ ከለየናቸው አንደናገርም ማለት ነው። ትኩረት ማድረግ ያለባችሁ ሁሩፎቹን ቅርጻቸውን በደንብ ማየትና ነጥቡ ከየት በኩል ነው የሚለውን ነገር በደንብ save አድርጉት ማለት ነው ኢንሻአላህ። በኾተ በኾተ ታ። እዚህ ጋር አሁን እዚህ ጋር እና እዚህ ጋር ያሉት ሀ መርቡጣው በታ ሆኖ ሲመጣ ይባላል ይሄ ማለት ነው። ሀ መርቡጣ ነው፣ ግን እላው ላይ ሁለት ነጥብ ስላለው ብቻ ታ ብለን ነው የምንቀራው ማለት ነው። አያችሁት ምን ያክል ልዩነት እንዳለው? እዚህም እዚህም ያለው ፊደል አንድ አይነት ነው፣ ግን ነጥባቸው የትኛውም ሁሩፍ ይቺ ሁለት ነጥቧ ከላይ ሆና ስትመጣ ታናት ማለት ነው። የትኛውም ቦታ ላይ ስትገባ እዚህ ጋር ታናት፣ በዚህ አይነት ስትመጣ ታናት፣ እንደዚህ ደግሞ ሀ መርቡጣው ላይ ሁለት ነጥብ ተጨምሮ ሲመጣም ታ ትሆናለች ማለት ነው። ሀ ሀ ይሄ ያው ትንሽ የሚያስቸግረው ሁሩፍ ነው ማለት ነው። አብዛኞቻችንን ከደረታችን ነው የምናወጣው ብያችኋለሁኝ። በደንብ ተለማመዱት። ባታ ባታ ያሀ ያሀ ታሀ ታሀ። አሁን እዚህ ጋር በምንድን ነው የለየነው? የሆነ ሌላ ፊደል ነው የሚመስለው ማለት ነው። እዚህ ጋር እንደዚህ ሆኖ ሲመጣ ማለት ነው። እና ግን ምንም ነጥብ ስለሌለው እዚህ ጋር የሚሆነው ሀ ነው ማለት ነው። እዚህም ጋር እንደዛው ምንም ነጥብ የለውም። እዚህ ጋር ግን ነጥብ ስላላት ብቻ የዚሁ አይነት ቅርጽ ቢሆንም ያለው እዚህ ጋር ያለው አንድ አይነት ቢሆንም ግን ነጥቡ ስላለ ብቻ ባታ ብለን እናነባለን ማለት ነው። ኑንታ ኑንታ ሀ። እዚህም ጋር ይሄ ፊደልና ይሄ ፊደል ተመሳሳይ ናቸው ማለት ነው። ቅርጻቸው ይለያይ እንጂ አንድ አይነት ፊደሎች ናቸው ማለት ነው። ኢንሻአላህ ይሄ ሀ መርቡጣው ይባላል ማለት ነው። ያሀባ ያሀባ ያሃባ የምንላለን ማለት ነው። ያሃ ሳይሆን የምንለው ሀ ከደረታችን መውጣት አለበት። ባሀ አሊፍ ባሀ አሊፍ ባሀ ሚም ባሀ ሚም ዳል ዳል ዛል ዛል ጂም ዳል ጂም ዳል ኳ ዛል ኳ ዛል ራ ራ ዛ ዛ ጂም ራ ጂም ራ ኳ ዛ ኳ ዛ ራ ራ ዛ ዛ። እዚህ ጋር የቅርጻቸው መለያየት እንጂ እንደዚሁ ራና ዛ ናቸው ማለት ነው። እዚህ ጋርና እዚህ ጋር ያሉት ያራ ያራ ታዛ ታዛ ሲን ሲን ሺን ሺን ሲን ላም ሲን ላም ሺን ላም ሺን ላም ሶድ ሶድ ሳድ መሆን የለበትም። ሶድ ዶድ ዶድ ጦ ጦ ዞ ዞ ሶድ በ ሶድ በ ጦ በ ጦ በ ዶድ አሊፍ ዶድ አሊፍ ዞ አሊፍ ዞ አሊፍ ዓይን ዓይን ገይን ገይን ሀምዛ ሀምዛ ዓይን ዛ ዓይን ዛ ገይን ራ ገይን ራ ሶድ ዓይን ሶድ ዓይን ዶድ ገይን ዶድ ገይን با ዓይን ዳል با ዓይን ዳል ታ ገይን ዛል ታ ገይን ዛል ሀምዛ ሀምዛ ሀምዛ። እዚህ ጋር የትኛውም ቁርአን ላይም ልክ እዚህ ጨርሰን አሁን ቃይዳን ቁርአን ላይ በምንገባ ሰዓት የትኛውም ሁሩፍ ላይ ይቺ ከላይ ያለችው ወይም ይቺ ፊደል ማለት ነው ሀምዛ ማንኛውም ፊደል ላይ ተደርባ ከመጣች የምንቀራው በማን ነው? በሀምዛ ነው ማለት ነው የምንቀራው። ስለዚህ አሁን እዚህ ጋር ያለው አሊፍ አለ፣ ዋው አለ፣ ያ አለ ማለት ነው። ነገር ግን እላያቸው ላይ ሀምዛ ስላለች ብቻ ዋና የራሳቸውን እንትን ትተው የሚይዙት ማንን ነው? ሀምዛ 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 ተብለው ነው የሚቀሩት ማለት ነው። ኢንሻአላህ ፋ ፋ ቆፍ ቆፍ ዋው ዋው ቆፍ ዋው ቆፍ ዋው ፋ ዋው ፋ ዋው ፋ ቆፍ ላም ፋ ቆፍ ላም ቆፍ ፋ ላም ቆፍ ፋ ላም ያ ፋ ያ ፋ ሚም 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 ሓሚም ሓሚም ላም ሚም ላም ሚም ታ ሚም ታ ሚም ታ ሚም ታ ታ ሚም ታ። ኢንሻአላህ የዛሬው ደርሳችን አደርሱ ሳኒ በዚህ መሰረት ይጠናቀቃል ማለት ነው። ያልገባችሁ ነገር ካለ comment ላይ እንዲደገምላችሁ የምትፈልጉት ሁሩፍም ካለ comment ላይ አስቀምጡልኝ። ኢንሻአላህ ሁላችንም በተሰጠን ነው የምንሰራው። ረበል ዓለሚን እንግዲህ በቻልነው አቅም እንጥራለን፣ እንለፋለን። ከአቅማችን በላይ ደግሞ لا يكلف الله نفسا إلا وسعها ብሎናል ማለት ነው። አላህ ነፍስ ከምትችለው በላይ አያስገድዳትም ማለት ነው እና እስከምንችለው ድረስ እንለፋለን፣ እንጠራለን። ከዛ በተጨማሪ ግን ረበል ዓለሚን ይሞላዋል ማለት ነው። ኢንሻአላህ የልፋታችንን እሱ ይቆጥራል ማለት ነው እና አብሽሩ፣ በርቱ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።